አንተ ጨቅጫቃ አለ።
እንደ ነብዩ መጣሽ?
ና እስቲ ጥረገው።
አለቅት ያለሽ ጠርገዋለሁ መቼስ ስራ ነው።
በእናትህ ባለፈው የጠረከው ግን ምንም ደስ አይልም።
እውነት ደስ አይልም?
እውነት።
እንትን ነው እንዳስቀባሽው፣ ቤት ነው እንዳስቀባሽው።
ውይ፣ እኔ
አንቺ በቤትሽ ለነገሩ ረክተሽ ታውቂያለሽ፣ እርካታ ታውቂያለሽ አንቺ
ከቤቴ ስወጣ የአንተ ጭቅጭቅ ሁሉ አሁን እየናፈቀኝ መጣ።
እውነት በጣም እኔ ራሱ ያንቺን ለውጦሽ ይሄ ሆድ የምትነፉ ነገር እሱ ራሱ እኔስ እየናፈቀኝ መጣ።
አዎ። ውይ፣ እንደው በእውነት ነው የምልህ።
ዛሬ የለም።
እኔ ከዚህ ሰፈር ግን ላባረር ትንሽ ቀን ነው የቀረኝ።
ማንን ማነሽ አንቺ ነው የምታባሩ?
አንተን።
ምን ለምን
ማንነቴንማ አሳያለሁ።
ስራሽ ላይ አልደረስኩም።
በጣም
ምቀኛ አልሆንኩብሽ። ዝም ብለሽ እያቃጥልሽ ነው እንዴ?
ምቀኛ ነህ እንጂ አንተ እንዳንተ አይነት ምቀኛ አለ እንዴ? ደህና አደራችሁ ሰላም አሉ ብዬ ስወጣ አንተ ማየት ራሱ ምቀኝነት በለው።
መታደል ነው። እኔ ማየትሽ ራሱ መታደል ነው። አሁን ሙሉ ቀለም ነው ወይስ ምንድን ነው?
አሁን ስልክ ልደውልበት። በእናትህ ይሄንን አሁን በእንትን በሳሙና አድርገህ በደንብ ጥርግ አድርገው።
በቤት ነው። ከዚህ በፊት በምን በሽቶ ነው የምትታጠቢው?
እስኪ በደንብ ጥረግ። አንተ እንደውም ሳስብህ የሆነ ሰላይ ነገር ነው የምትመስለኝ። እዚህ ጋር ቁጭ የምትልበት ካለ እንትን ነገር አይደለም።
ስለ ሳሙና ነው።
እዚህ ሰፈር የመጣው ልትሰልል ሳይሆን አይቀርም።
እኔ ሰላይ እውነት
ይህን የመሰለ ሰፈርማ አጥንተህ ነው የመጣው። ስንወጣ ስትገባ ራሱ አሁን አሁንማ እየተሳቀቅኩ
ምኑ ሰፈር ነው የማጠናው?
ይህንን ሰፈር መኪና ይዤ ባወጣውና በገባው ቁጥር አንተ ማየት ራሱ የሆነ ነገር እንድጠረጥር አድርገኛል።
ቆይ ቆይ ቆይ፣ አንቺ ነሽ መኪና ይዘሽ የምትወጪ የምትገቢው አንቺ ነሽ?
አንተንማ አስጠናለሁ። አዎ እኔ ነኝ። እና
አንቺ ነሽ አሁን መኪና ይዘሽ የምትወጪ የምትገቢው እዚህ ሰፈር?
አንተማ የሆነ ነገርማ አለ፣ ጀርባማ ይጠናል።
ይሄን እኮ አንቺ ጀርባ ያለን ሆድ ያጥቢ እባክሽ። አንቺ ራስሽ
ካለምንም ነገር አይደለም። ይህንን ሰፈር እዚህ ጋር ብቻ የምትቀመጥበት ምክንያት ራሱ ይጠናል ይጠናል።
መብቴ ነው የትም መቀመጥ መብቴ ነው።
አዎ ድር የሆነ ሰፈር እየመረጥክ የምትሄደው ለዚህ ነው ማለት ነው።
ቆይ አንቺ ሴት ምንድን ነው ችግርሽ?
ምንም ችግር የለብኝ።
ታዲያ ችግር ከሌለ ዝም ብለሽ አስጠርቀሽ እንደለመድሽው አፍሽ ከፍተሽ
በየቀኑ ማለት ነው። እዚች ጋር ደግሞ እዚች ጋር ነው የምትቀመጠው በየጊዜው።
አንቺ ራሱ እዚህ ግቢ ውስጥ እዚህ ሰፈር ደጋግመሽ ማይሽ የሆነ ሰዎች ጋር ብር የሰጠሽ እየገባሽ እየወጣሽ ነው መሰለኝ።
እንዴ
ባለሀብት ነኝ ብለሽ ለሌብነትሽ እንደመቸሽ።
ኧረ እዛ አፍህን አትክፈት። እንደው ከቤቴ ደግሞ የት ልሂድልህ?
የምን ቤት
የራሴ ቤት ነው።
ፕላን ያለሽ ፕላን ያለሽ እ
ይኸውልህ እያጠና ነው ማለት ነው። እያጠና ነው ማለት ነው።
አይ እየጠናብኝ ነው።
እንዲህ ጆሮውን ጎትቼ ነው ማስወሰድህ። ቆይ ምን ይመስላል ደግሞ በዛ ላይ አፍህ ምላስህ ግን ከሁሉም ጋር እንደዚህ ነው።
የማጀሮ ማን ስለሽ ምትቆ አንቺም ስርዓት ያዥ። የእርሶስ ምላስ ማነው? የአንቺ ምላስ የአንቺ ምላስስ እርሶ አልኩ ደግሞ እርሶ
በሰፈራችን መተህ ነገስክብን እኮ።
አስነሻ ሰፈሩ አሳመጪ ማ እናትሽ ማነው?
አስነሳለሁ አስነሳለሁ፣ አንተንም አስነሳለሁ። እዚህ ጋር ቋሚ ቦታ አድርገህ እዚች ጋር ቁጭ የምትለው ካለ ምክንያት አይደለም።
እናት
እንደው ታያለህ፣ ባላስነሳ።
በስመ አብ አንቺ ሰለልኩሽ አይደለም ደግሞ እቺ ቆርቆሮ ይሁን መክተፋ ይሁን ምን የማይታወቅ የሆነ ቦቅቦቅቦቅ ምን ሞተር መኪና ይዘሽ እየገባሽ አንቺም ደግሞ ሰው ሆነሽ መኪና ደግሞ የምትይው መኪና ቀየርኩ የምትይው ወንድ እዚህ ትልቁ ትንሹ ያልሽ የምታስገቢው መኪና ነው።
አዎ በዛ ላይ ስንወጣ ስንገባ ሂድ ጨምላቃ።
እሺ ማን
አንተም የሆነ ነገር አይተህ ነው ሻፍደህ ነው እንደሆነ እናውቃለን።
ማ
የወንዶችን ጸባይኛ መች አጣን?
እኔ በእናቴ
አንተም አሁን ወንድ ተባልክና በቃ ስንወጣ ስንገባ ሴት ስታይ አይነህ እንዲህ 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 ይላል። እኔ ሁል ጊዜ ነው እኮ እመረምርሃለሁ። ሁሌ አይነህ ራሱ እንዲህ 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 ሲቀላምድ።
ቆይ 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 አንቺ ሴትዮ ምን አልሽ? ሻፍዳልሽ ባንቺ እኔ
አዎ አዎ፣ አንተ እንደው ሻፋዳ ነህ አንተ።
ማን ሻፋዳ? እኔ አንቺ ላይ እኔ በእናቴ
አዎ ስንወጣ ስንገባ 10 ጊዜ እንዲህ እያልክ የምታየው ምን አይነት እንደው ምን አይነት ነው?
አቤት ጌታ ሆይ! አሁን አንቺ እኔ እውነት ያንቺ ሌላ ይቅር፣ አሁን አንቺ እኔ ሻፈርኩ።
እንደው አንተ አሁን ሰው ነህ እና እንደው ወንድ ነኝ ብለህ እንደው ሰው ላይ እንደዚህ ስንወጣ ስንገባ እንዲህ እያልክ የምታየው እንዲህ ለአንተ ብለን አንውጣ እንግባ ሲያስጠላ ምን ይመስላል?
ለአንቺ ወንድ አይደለም፣ ለአንቺ ወንድ አይደለም፣ ለአንቺ ወንድ አይደለም። ተይ ወረዛ ዘርበዛ ደግሞ መኪና ቀያርኩት ያለሽ የሰው ዝም በይ ደግሞ ማፈሪያ እቺ ትልቅ ለነገሩ ምን አንቺ ከአንቺ ጋር ማን ያወራል?
አርፈህ ሊስትሮውን አትጠርግም? ምን አይነት ከንቱ የሆንክ ልጅ እንደው አርፈህ ሊስትሮውን አትጠርግም?
ስርዓት ያዥ እናቴ።
ራስን አትደጉም?
እቺ
ሴት ላይ ጥልጥል ከምትል ምን አይነት ነው?
ቁርባን አይቀበልሽ፣ ንስሐ አይቀበልሽ፣ ምንም አይቀበልሽም እኮ አንቺ። አንደኛው ስርዓት ራስሽ ስርዓት ያዙ።
አፍህን እንዳከፍት አፍህን እንዳከፍት። ያው ከዚህ ሰፈር ጆሮን እያስጠፈጠፍኩ እንዳላባርር።
ማነው እኔን አንቺ ጎበዝ ነሽ፣ ጎበዝ ነሽ።
አዎ ነግሬሃለሁ። ዋ አሁን በቃ ዝም በል ዝም በል፣ ስልክ ልደውልበት ነው።
አርፈሽ ለብነትሽ አትበይም እንዴ? ማጭበርበሩ አትቀጥይም? ተጭበርዛ ደግሞ ሻፈድክ ትላለች።
ምን አይነት ነው?
እንደ አታፍርም እንደ ሴትዮ
እንደው ገና ስወጣ አንተን እያየሁ እንዲህ ሁሌ ልነጀስ።
ቱ በጌታ ስም። ኧረ ግን ሰዎች ታዘቡ። ሻፈት እኮ አለች። ሕፃን ትልቅ ወጣት ያትል አስገብታ መኪና ቀያየር እኮ አለች።
Hello፣
ደግሞ ወንድ የቀያየረች ቦርጫ በራስሽ ዝም በይ እባክሽ።
እስቲ ዝም በል ስልክ ላወራ ነው።
ደግሞ ሻፈት እኮ እኔን አይተህ ነው ሰፈር የመጣው አላለችም።
ስልክ እንኳን ማውራት አልችልም በሰፈራችን።
ኧረ ወደዛ በእናቴ ነው ሻፍጄ አላውቅም። እናቴ ላይ shame የሌለሽ።
ወዬ ወዬ ወዬ! ኧረ በእናትህ አንድ እዚህ ጋር ሰላይ የሆነ ሊስትሮ የሆነ ምን የሆነ የማይታወቅ አንድ ሻፋ ሊስትሮ አለ። በእናትህ
እኔ ልመጣ ነው፣ ልታስገቢ ነው ዛሬ እሱ ነው አስገቢ።
ወዬ ሲስዬ፣ አዎ
እኔ እነሳለሁ። ምን አፍሯል መቼስ እሱ ከሹጋር ጋር መተኛቱ።
አንተ ራስህ የሆንክ ነገር ነህ እንጂ እ የባል አሁን የያዝነውን ጉዳይ 18 ሚሊዮን ብር ላይ ትተኛበታለህ።
አቤቱ አቤቱ!
የውርሱ ጉዳይ ነው። ሴትዮዋ ብትኖርም እንደ ሞተች ቁጠራት።
አዎ ይኸው በቃ በቃ ሞታለች እኮ።
በቃ እንደ ሞተች ቁጠራት። ከዚህ በኋላ ማንም የሚጠይቀን የለም።
በቃ አዎ ሞታለች አይደል?
አዎ የውርሱን ጉዳይ እኮ አሁን እኮ በእሷ ስም ይሁን እንጂ ሴትዮዋ ብትኖርም እኛን የሚጠይቀን የለም። በቃ
ትበያለሽ ሀቅ ላብ በልተሽ
ታዲያ ይህ እኮ አልቋል። ሴትዮዋ ከዚህ በኋላ አትነሳ፣ አትጠይቅን።
አትን አታወራ ገለሽ።
ስንት ጉዳይ ጨርሰን እዚህ ላይ በእናትህ ይሄን የሚያክል ብር ላይ እንደው ታስበላናለህ።
ኧረ ግን ኧረ
ያችን ወረቀት እኮ ነው በቃ ነው የምፈልገው። ይሄማ ሙያዬ ነው፣ ጨርሼ የለ እንደ እኔ
ጨርሰሽ
ታዲያ ፍርድ ቤት መስራቴ ለምንድን ነው? በእናትህ ሲስዬ 18 ሚሊዮን ብር በእውነት በጣም ነው የማዝንብህ። ነገ ችግር የለውም እ
ነገ አሁን አድረሽ ዛሬ አድረሽ ነገ ልትደርሺ
ምንድን ነው ያልከኝ? ምን ሴትዮዋ
ሞተች። አልቅሽ ሞተች ሞተች እንዳዘይተኛ አልቅሽ
ዳነች?
ሀሹ ሀሹ ምን ዳነች?
አታረገውም።
አረገች ዳነች።
ይሄ የውሸት ወሬ ነው።
ኧረ ዳነች እንጂ ቀይሪ ጫማሽ ቀይሪ።
ዳነች እና ቆማ መሄድ ምናምን
ዛሬ ትንከ ዳነች። እንደ ትበራለች ገና ክንፍ አውጥታ ትበራለች ሴትዮዋ ገና ገፊ ገፍተሽ እሱ አያ እንዳንቺ ሀቅ አቃተኛ እሱ ፈጣሪ አያታ ተረፈ
ማን አግኝቷት ማን ያያት? ለአንተ አሁን ማን ነገረ?
አበደች ተበላሽ።
ወይኔ
እሹ ሀሽ ሀሽ
ይህ ሁሉ ነገር ደክመን አሁን እኮ ለእኛ ለስራችንም ጥሩ አይደለም።
ገና ምን አይተሽ አይሁን አይሳካልሽ እንዳይሆን
እና 18 ሚሊዮን ብር ልንበላ
እበጂ የክንፍ ያውጭ በዚህ መንገድ ቀጥ ብለሽ ሩጭ
እና ለምንድን ነው ግን የዳነችው?
እበጅ። በእግዚአብሔር ነው በእግዚአብሔር ምሕረት።
ተጸልዮላት
አዎ እሰይ
እሷን ብሎ ደግሞ ባለ ጸሎት
ኧረ አንተ ሹፍ ኧረ አንቺ ተደፊ ጦሷ ውሰጂ ጦሷ አንቺ ተደፊ
ትባረጋት። ወይኔ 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 ወይኔ! አንተ ነህ ቶሎ በል ቶሎ በል ስልህ ያስበላኝ አንተ ነህ።
አይደለሽ
ሲስኔ በአንተ ነው ማዝነው።
አቤት ለካ አንተ እውነት
በቃ በላን ብለን እንበለው 18 ሚሊዮን ብር ያስበላኝ አንተ ነህ።
እግርሽ ቀይሪ።
ወይኔ ለሁለት ቀን ኧረ ሲስ በቃ የሆነ ነገር ወይ አሳፍናት ወይ አስገድላት በቃ። አዎ እና እንበላ ነው የምትለኝ?
ያልሞተች ያልገረተኛ ሴትዮዋ ላይ መደለት 18 ሚሊዮን ቤተሰብ ነን ብለሽ ሄደሽ መደለት ከባንክ ቤት ጋር። ለነገሩ ሰው በዚህ ሰዓት እኮ የራሱም ወንድም ተነስቶ ያደርጋል። አንቺ እንደ ቆይ ሰይጣን እኮ በአንቺ ይቀናል። አንቺ እንደ ሰይጣን እዛ በር ንስሐ ግባ ብል ይቀበላል፣ አንቺን አይቀበልም። አንቺ ሰይጣን ወደ ምድር ሲመጣ ያሳደግሽው አንቺ ነሽ እንዴ? ኦፋት በለመ እዚህ ነው ቁናስሽ አታንፍሽ ኃጢአትሽ እዛ ምን አትባክ
አንተ ምን አባ ነው ምን አባ ነው የምትለፈልፈው?
ሌባ ነሽ። ዛሬ አልተሳካልሽም። ሂጂ እዛ ጭፈራ ቤት ሄደሽ አረቀሽ የጠጣሽ እበጅ እጅ
ማን አባ ነው ሌባ? እንዳንተ አይነት ነው እንጂ ይህ ቡቱታ ድሃ እንዳንተ አይነት ነው እንጂ ከኛ ጋር ይለቃቅማል።
ነይ ክብሩ ይስፋ አስር
እዛ መሸታ ቤት ማታ እየሄደ ለማንም ሴት ይበትናል።
እኔ
ያንተ አይነት አሁን ያንተ አይነት ወንዶች ናቸው። እንዳንተ አይነት ወንድ ነው ያስቸገረን።
እንደኔ ወንድ አይደለም፣ እንዳንቺ አይነት ሴቶችና እንዳንቺ አይነት ማነው እንዳንቺ አይነት ሴትና እንደዚህ ከተማ ውስጥ ያሉ ወንዶች
ዝም በል። እኛማ በሀቃችን በላባችን ነው የምንኖረው። እንዳንተ አይነት ወንድ ነው እንጂ ከማንም ሴት እንዲህ ምንትፍ አድርገህ ትወስዳለህ። እዛ የትም ማታ ላይ ስትጨፍር ታመሻለህ።
እኔ
አንተ እንደውም ሰላይ ሌባ ዱርዬ ነህ። አሁን ደሜን እንዳታፈላው። እንዳንተ አይነት ወንድ ነው እዚህ ከሴት ምላስ ላይ እንዲህ ላፍ አድርጋችሁ ትወስዳላችሁ። ማታ መሸታ ቤት ስትደንሱ ስትጨፍሩበት ታመሻላችሁ።
እኛ ሴቶቹ ጭን ላይ እኛ እንደ አንቺ ስራ ያዥ ቡትቶ ሆንኩኝ ምን ሆንኩኝ በላበ አስሩም አምስቱ በላበ ጣብ አድርገህ እንዳንቺ በግፍ ሰብስበና ከተማ ውስጥ እንደዚህ በግፍ ሰብስበው የሚመጡ ወንዶቹና ሴቶቹ ጋር እንዳንቺ አይነት ይበዝኑ እንጂ እኔ አማራው አልቦዝንም።
አዎ አንተ፣ አዎ አንተ ለነገሩ ቡቱቶ ድሃ ነህ።
ያለፋሽበት ለመብላት አይሽ የሰው ላብ የሰው ግፍ እንደዚህ ነው የሚያደርገው። አልተሳካም፣ ዛሬ አልተሳካም፣ አትባይም።
ሁሌ መብላት እንዳለ መበላት አለ። ተበላሽ ዛሬ።
ምን አባላ ያለፋሽበት ያለፋሽ የምትለው?
ትጂ አባት አባት ክብር ሳታውቂ
ላቤን ጠብ አድርጌ እኮ ነው እየሰራ ያለሁት።
ላብሽ አይደለም ሌብነትሽ፣ የሰው ሀቅ የሰው ላብ ነው የበላሽው። ልክ እንደዚህ ያጭበረበራችሁ ሰው ሳይሞት ሞትን እያለው የሚያጭበረብሩ ክፉ ሴቶች እንጂ እኔ አሞራው 5 10 ብሩ በላቤ በሀቄ ሰርቼ የሚበላ እንጂ እንዳንቺ ግፈኛ አይን ያወጣ ደግሞ ሰው አለሽ። ሰይጣን ራሱ እኮ እንዳንቺ ሰይጣን ራሱ ዛሬ አልተሳካልሽም። ቅጥል በእናቱ ቅጥል
ይኸው የሰፈሩ ሴት በጠቅላላ የማታስቀምጥ አንተ ሻፋዳ ነህ።
ሀሹ ሻፋ ሀሹ አንቺ ያለሻለም ያለኩያሽ
ሻፋዳ ሲያስጠላ ምን ይመስላል? አይን ራሱ እንደዚህ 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 የሚል እናንተ
ለምን አንቺ ስርዓት ያዥ፣ ስርዓት ያዥ፣ ስርዓት ያዥ፣ መካከል ስርዓት ያዥ፣ ተቃጣይ ቅጥል
ይኸውልህ አናትህን ነው የምከካልህ። እኔ እንድትናገረኝ አልፈልግም። ሲያስጠላ ምን ይመስላል? ይህ ወደዛ ይኸውልህ ደግሞ ከዚህ ሰፈር ካላስነሳው እኔ ሞቻታለሁ። ታያለህ።
ዘጅ ግን እባክሽ ዛሬ አልተሳካልሽም።
እዚህ ሰፈርማ አሰራትም አንተ ታያለህ።
ቅጥል እሰይ የታባሽ እቺ ቅሌታም ሀሹ ሀሹ ዛሬ እንጀት ሀሹ 18 ሚሊዮን ያልሞተ ሰው ሞቷል ብሎ ግብ። አሁን አንቺ ሞተሻል እኮ መቀበር ያጣሽ እድር ድክመት እንጂ በቆምሽ ሞተሻል። እሱ ፈርዶብሻል። 18 ሚሊዮን እንዴት ሰው የራሱ ያልሆነ ገንዘብ እንደዚህ ይንቀብ እንደዚህ ይንቀብቅባል። ደግሞ በዛ ላይ ሻፋ አለች እኮ እቺ ተስት ያልባ ስሜት የላት ምን የላት ለለት እንደ ይሄ ምንድን ነው ሲሊንደር ተሞልተሽ ነው መሰለኝ ስሜትሽ የሚመጣው ራሱ። ደግሞ ሻፋ ትላለች እንደ እቺ ቁርባን የማይቀበልሽ አረ ምንም አይቀበልሽም። ደግሞ እኩያ ሻፈርክብህ እንዴት ትላለች እንደ እቺ ሽብሽብ አረ እቺ እንደ ከአንቺ እንደ እማማ ዝናሽ።